ተከታታዮች መጥቻለሁ ማለት ነው። በ comment ባትኮ
እንዴት ነሽ ማስተዋል?
ደህና ነኝ። እንዴት ነህ?
ለልደት ብቻ 2 ሚሊዮን ብር አውጥተሻል?
The whole thing sponsor ነው የነበረው።
Okay፣ ወጪው ከራስሽ ቢሆንስ?
Maybe.
ሰላም የሂዋን ቤተሰቦች እንዴት ናችሁ? ሰላማችሁ በክርስቶስ ብዝት ይበልልኝ። ዛሬ እንግዲህ ዘና ፈታ የሚያደርጉ ቪዲዮዎች ይዤላችሁ መጥቻለሁ። እንግዲህ እነ ማስተዋልን እንደውም እነ ወንዶችዬን እንትን ላይ ያላችሁን አቋም የሚያመለክት ቪዲዮ ነው። ቪዲዮ ከተመቻችሁ like፣ share በማድረግ ቀጣይ ቪዲዮ ይደርሶታል። ወደ ቪዲዮ እስኪ።
በሀገራችን ውስጥ ሪከርድ የሰበረ የመጀመሪያ ዳሌ በ like 3.2 ሺህ view እና 122 ሺህ like ያገኘ የመጀመሪያ ዳሌ። አይ ወንዶች አዋረዳችሁ። እኛ ጸባይና ሴትነቷን ነው የምናይ ስንል እናንተ ዳሌ ላይ ተጽዳችኋል። በዚህ ሰዓት እኛ እንለፈልፋለን ጸባይ ነው የምናይ ብለን። ኧረ ተው ግን አታዋርዱን። ወይኔ ያሳዝናል። ቁም ነገር ቢሆን እኔ like አታደርጉም።
ውድ ተመልካቾቼ እንግዲህ እንደሰማችሁት ነው። ወንዶቻችን ምን ይላሉ መሰላቸው? አንድ ተረት ይሁን አባባል አላቸው። እኛ የምንፈልገው ሴትነቷን ነው፣ መልኳን፣ ጸጉሯን፣ ዳሌዋን አንፈልግም ለምትሉ ወንዶች ትክክለኛና አስፈላጊ መልእክት። አስባችሁታል? ምን ያክል view እንዳለው፣ ምን ያክል ተመልካች like እንዳለው። ይሄ ከኋላ እንግዲህ አንድ ሴት ማለት ነው፣ normal እንትን ነው። እና ባካችሁ ተቆጠቡ፣ ራሳችሁን አታዋርዱ ብለናል። Record እና ሪከርድን የሰበረው ማለት ነው። ለማንኛውም ፈታ ዘና እንዳደረጋችሁ ተስፋ አድርጋለሁ። እስኪ ወደ ቀጣይ ቪዲዮዎችን ደግሞ እንሂድ።
እንዴት ነሽ ማስተዋል?
ደህና ነኝ። እንዴት ነህ?
ለልደት ብቻ 2 ሚሊዮን ብር አውጥተሻል?
The whole thing sponsor ነው የነበረው።
Okay፣ ወጪው ከራስሽ ቢሆንስ?
Maybe 500,000 ሊወጣበት ይችላል። የምር ከኪሴ ባወጣ።
ይሄም እኮ ብዙ ነው።
ሚያስብል አይደለም።
ብዙ አይደለም እያልሽኝ ነው?
Normal ነገር ነው።
እሺ ሌላ ጥያቄ፣ ከስጋና ከሽሮ?
ስጋ አልበላም።
ለምን?
ያ ጨጓራዬን ያመኛል።
አርቲስት ጂጂ ምንሽ ናት?
የእናቴ አክስቷ ልጅ ናት። ትንሽ ሩቅ ናት፣ ግን ዘመድ ነን።
Okay፣ ዘፈን ምናምን ትሞካክሪያለሽ?
አይ ዘፈን አልዘፍንም።
ለምን?
እንደ ሃይማኖት የሚፈቅድ ሃይማኖት አለ እንዴ ዘፈንን?
እሺ የመሳሳም ፊልም ሰርተሻል?
አንድ መሳሳም የነበረ ፊልም ሰርቻለሁ።
እሱስ ታዲያ ሃይማኖት ይፈቅዳል እንዴ?
መሳሳም የለውም ባይዘ ይመስለዋል።
እሺ ተመልሰናል። ከማስተዋልና ከውበታሟ ከጸጉራሟ ቤት ጽፍርሽ ጸጉርሽ አቤት አቤት ውበት ሞናሊዛ ራሱ ታስፎግሪያለሽ። ለማንኛውም maybe 500,000 ብር ያለችው እና በእንግሊዘኛ ያወራችሁ ግልጽ ይሆንልኝ አልቻለም። በዚህ ሰዓት ለአንድ ልደት ከራሴ 500,000 ብር ባወጣ ምንም ማለት አይደለም እያለችን ነው እንግዲህ። እና በዚህ ሰዓት ላይ ያው maybe ችግር የለውም ያልሹ ነገር መረዳት ካለባቸው በጣም ብዙ የሚረዳ ወገኖች አሉን እና ባክሽን ለወገን ደራሽ ወገን ነው መርዳት ያለብሽን እንጂ ዝም ብለሽ አትንዘባዘቢብን ብዬ አስተላልፋለሁ።
ተከታታዮች መጥቻለሁ ማለት ነው። በ comment ባትኮምቱ መጥፎ ነገር ጥሩ ነው። እኔ ደግሞ ምንም አልተናገርኩም። አንዲቱ ምን አለች እኮ ሀገሯ መኪና ሲመጣባት የምትሸሽ ሴትዮ ነበረ። ቆማሽ ጠብቂ ውሃ አንጀትሽን በቂጥሽ
አንጀትሽን ያወጣልሻል። ይመችሽ። እንዴ መኪና ሲመጣ ቆማችሁ የምትጠብቁ ካላችሁ እውነትም ልክ እንደ ልጅቷ አንጀታችሁ በእንትናችሁ ይወጣላችኋል ተብላችሁ ተመክራችኋል ማለት ነው። እስኪ ቪዲዮ ዘናፈታ እያደርጋችሁ ከሆነ ተመችቶኛል፣ ይመቻችሁ ብያለሁ። እስኪ አንድና የመጨረሻ ቪዲዮ አለኝ፣ እሱ ልጋብዛችሁና bye bye እላችኋለሁ። መልካም ቆይታ።
ነው የጎዳኝ ፍቅርሽ ነው የጎዳኝ ፍቅርሽ ነው የጎዳኝ ባልቼ እንዳልበላ ጠጥቼ እንዳልጠጣ ያረገኝ ፍቅርሽ ነው። መቻጠው መቻጠው ከሰው ጋር አውጥቶ።
አረ ወይኔ ዛሬ ፈታ ዘና ነው ያልኩት እኔ ራሱ እናንተ ዘና ለማድረግ ማለት ነው። ይህ ዘፈን ዝም ብዬ ሳስበው የሚገባው ለማስተዋል ነው ብዬ ስላሰብኩ ነው። ከሷ ጋር በነገራችን ላይ ከእሷ ጋር ሲል በመሀል ላይ አስደንግጦኛል በጣም እኔንም። እንግዲህ አርቲስት ሙዚቀኛ ለምትወዱ ሴቶች እንደዚህ አይነት ወንድ ይጣልባችሁ። አስባችሁታል? ድምፁ የሌለ ነው። በቃ ፍቅርሽ ነው የጎዳኝ እያለ በመሀል ላይ ግን ማለት ነው ልቤ ስንጥቅ ነው ያደረገው። እንደዛ ዘፈን ነው ልጁ ወይስ ምን እያደረገ ነው? አረ ጥበቤት እየሄድሽ ነው። ድሮ በነ ጥላሁን ገሰሰ፣ አረ በእነ አስቴር አወቀ ዘፈን ቀርቶብናል። ለማንኛውም የአሁን እንትኖች እንግዲህ እንደዚህ አይነት ናችሁ። ለማንኛውም ስለነበረ ቆይታ ከልቡ አመሰግናለሁ። Like፣ share ማድረግ አትርሱ። Bye bye። መልካም ቆይታ።